ደህና ነህ አባቴ? ደህና ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? አለን። አይዞህ፣ ግባ ግባ ግባ። ዳቦ ፈልገህ ነው? ብላ ብል ብል ብላ፣ ግዛና ብላ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
የኔ ውድ፣ እንዴት ልታገባኝ ወሰንክ ግን?
ስለምወድሽ።
ደስ ይላል። ግን እኮ ሙያ የለኝም።
ችግር የለውም። ከዘመኑ ሴት የሚጠበቅ ነው። አያቴ በደንብ ስላስተማረችኝ አስተምርሻለሁ።
በጣም ደስ ይላል። ግን እኮ ቤት ማጽዳት አልወድም።
ምንም እንዳታስቢ። ቤታችን ሲቆሽሽ አዲስ ቤት እንከራያለን።
ገንዘብም የለኝም። ስራ መስራትም አልወድም።
እኔ ምን አባቴ እሰራለሁ? አንቺን ማኖር ግዴታዬ ነው።
እኮ የማን አባህ ጎፈሬ ልታበጥር? ልክ ነህ። ድንግልም አይደለሁም።
ይሁን። ከኑሮ በላይ የሚያታግለኝ ነገር ለጊዜው አልፈልግም።
በቃ ትዳር ለመያዝ ዋና ዋና ፍራቻዎቼ እነዚህ ነበሩ። እንዴት ቅልል እንዳለ የኔ ፍቅር።
ሌላም ነገር ቢኖር እንኳን ልረዳሽ ዝግጁ ነኝ።
አንድ ነገር ነበር ግን
ምንድን ነው?
ዝም ብሎ ተራ ነገር ነው የሚወድ።
ባውቀው ደስ ይለኛል።
ካልክሽ ኳስ ጨዋታ አልወድም።
እንዳትጨርሽ። ኧረ ምሳውን አምጡት። ደፋር ታገስኩሽ።
ሰላም፣ እንዴት ነሽ?
ደላላ ልኮኝ ነው።
ውይ ሰራተኛ ነሽ እንዴ?
ሰራተኛ servant።
እሺ servant ነይ ግቢ።
ቆይ ቆይ፣ ከመግባቴ በፊት ስፖርት መስሪያ ምናምን አላችሁ? አይ?
አዎ አለ።
መሮጫ track፣
ሁሉም አለ። ሁሉም የተሟላ ነው። ሁሉም አለ። ገብተሽ እናውራ።
ሊፍት፣ ሁሉ ነገር አልጋ መግባት አይደለም መዋኛ ገንዳ አለ።
አለ።
ቲክቶክ ደግሞ እሰራለሁ እና አይፎን ያለው ሰው አለ አይደለ?
ልጅ ያለው።
እኔ በልጅ አልቀረጽም። እኔ እንደዛ እውነት
ወይ ባለቤት ይቀርጽሻላ። ባለቤት አለ።
እሱ ነው እሱ ነው ባልሽ?
አዎ እሱ ነው።
እሱ ምን ሆነሽ ነው እንዳገባ? ችግር የለም። እኔ እንደዛ እንትን አይደለም። Live ምናምን እገባለሁ ምናምን።
እሺ ገብተሽ አና ምን ምን ትሰሪ ትችያለሽ ግን? ምን ምን ትሰሪያለሽ?
ምን?
ምግብ ምን ምን መስራት ትችያለሽ?
እኔ በጣም የምችለው ማተኛት ነው። እንቅልፍ አላብ እንቅልፍ።
በቃ ወይ ግቢና
አንድ አንድ ዝም በይ፣ አፍሽን ዝጊ። እንታኪ ለተዓለ እንትን እያልኩ ነው። ምን ትበጣጠሽብኛለሽ? ያለ እዚህ አፈርኩ ከአንቺ ጋር መስራቴ። ድንጋይ ናት። 2 ቀን አብራት እኮ ተንበር። እሺ ወይ
ግቢና እናውራ።
አልገባም። በቃ እንደዛ እንትን ካልሽ እንትን እንዳለን ማለት ነው። እኔ የምለው
ግቢ ውስጥ አትጣይ አገዳውን።
እንተ ጽዳት ሰራተኛ አላችሁም እንደ?
ምንም እኮ ስራ አትሰሪም። በቃ ግቢ ምናምን ታጸጃለሽ፣ ምግብ ሰራሽ፣ ከዛ በኋላ free ነሽ፣ እንደፈለግሽ መሆን ትችያለሽ።
ተይ እንጂ እውነትሽን ነው። እዚህማ ጽዳት ሰራተኛ ሳይሆን በዛ አይነት ምሳ የሚሰራልኝ የለማ። ወረኛ።
ምን
ምን አይነት ነገር ነው አሁን በዚህ ሰዓት ሽማግሌ ከየት ነው የሚገኘው እንዴ? ጋሽ ጉሌ።
ምን አባ ፈለክ ተምች?
አረ ጋሽ ጉሌ ምን እፈልጋለሁ? የትዬ ዙሪያሽን ልጅ ወድጃት ሽማግሌ እንድትሄድልኝ ነበር በእናትህ።
ማን ሽማግሌ? እኔ ገና ልጅ ነኝ። አንተ በዚህ እድሜ ሽምግልና ትጠይቀኛለህ?
አረ ጋሽ ጉሌ ሙድ ያዙብኝ። እሺ በቃ ይኸው የሚገባውን ያለኝ ይሄ ነው።
ደህና አደሩ ማዘር።
ጋሽ ጉሌ ባድር ባላድር ምን ፈልገህ መጣ?
ያው እንግዲህ በባህላችን በወጋችን ልጆትን ለልጃችን ስንል መጣን።
ማን ነው እንደዚህ የደፈረኝ?
አይ የኛው ልጅ ነው፣ ኬኩ ነው።
ኬኩ? እስኪ ሊያው ልጁ የት አለ?
እሺ ቦ ምን ነው?
ናግባ ትፈለጋለህ።
ምን እኮ ወጉን ብለን ነው እንጂ መውሰድ እኮ አላቃተኝም ማዘር። ሼባው ግጭ ያራዳ ልጅ ሰላም ነው ማዘር?
መጣሽ?
ይሄ ነው ኬክ? ይሄማ ሱሰኛ ነው። አጠፋሪሱንም ምኑንም ሳይወስድ አይቀርም።
አረ ማዘር እመኑኝ ምንም ሱስ የለበትም።
እሺ ይሁን ቢባል የቀን ገቢው ስንት ነው?
7500 ብር ነው።
7500 ብር? እኔ በቀን እኮ ለልጄ የምሰጣት 7000 ብር ነው።
አዎ ማዘርዬ፣ እሱ ተጨምሮ ነው እንጂ የልጁ የቀን ገቢው 500 ብር ነው parking ሰርቶ የሚያገኘው።
ምን?
ከ400,000 በላይ follower የነበረው አካውንቴ ስለተዘጋብኝ ይህን follow እያደረጋችሁ አበረታቱኝ።
ሰላም ናችሁ አባት? ሰላም ነው። ከክፍለ ሀገር ነው የመጣሁትኝ እና እዚህ አንድ ጉዳይ ገጠመኝና የሆነ ነገር አድርጌ ልመለስ ነበረ። አውቶቢስ ተራ ስደርስ እንዳለ ያለኝን ገንዘብ ወሰዱብኝ እና ለትራንስፖርት ያላችሁ ልጠይቃችሁ እኮ ብዬ ነው።
እሺ፣ ያለኝን ነው የምሰጥህ።
ያለህን አባት፣ ያለህን ነው፣ ያለህን ወሰድኩብህ። በጣም ይቅርታ የኔ አባት።
Hello።
አመሰግናለሁ። እሺ የኔ ጌታ።
ምን እባክህ ፓርክ ወስጄ እያዝናናሁ።
ሰላም ነው ያለው እኮ ተወስዶበታል። ግን አሁን እዚህ ፓርክ የመጣው ምን ሳለ ያስግጥሽ ነው። ምንም አናደርግም። እኛ በዚች 100 ብር ሄደን እኛ እርጥባችንን እየበላን አሪፍ ጊዜ እናሳልፋለን። ታስቢያለሽ? ነይ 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 ቀስ ብለሽ።
Hello hello፣ ጫላ ነህ? በምን እድሌ በለጠ ነኝ። አስተናጋጅ። አቤት። የጾም ምግብ ምን ምን አላችሁ? የጾም ምግብ ፓስታ፣ ፓስታ በአትክልት፣ በየአይነት፣ ድንች፣ ሩዝ፣ ፍርፍር። Okay። የፍስክስ ምን ምን አላችሁ? የፍስክ አሮስቶ፣ ጥብስ፣ ላዛኛ፣ ቅቅል፣ ቋንጣ ፍርፍር። ምን ላምጣልህ? ትራፊ አለ? አቶ ሚኪ ምን ሆነ ነው? ይኸውልህ ስማ፣ በዚች ምድር ላይ ስትኖር ምንም ነገር ሊያስለቅስ አይገባም። እኔ ምንም ነገር አያስለቅሰኝም። ምን ሆነ ነው? ቤቲ የኛ ሰፈራ ነው ወካታ። ቤትዬ ፍቅር HIV AIDS አለባት አሉ።
ባለሱቅ።
ወይ።
አንድ አወለድና አንድ ሰንቺፕስ።
እሺ።
እንዴ!
ምን ነው?
የኔ ፍቅር ልትከፍል እንዳይሆን።
እና እኔ ካልከፈልኩኝ አንቺ ልከፍይ ነው?
አዎ፣ እኔ ነኝ የምከፍለው። የኔ ፍቅር በፍጹም አንተ መክፈል No, no, no፣ አንተ ከከፈልክ ማለት ነው እስካሁን የገነባነው ፍቅር ተናደ ማለት ነው።
አይ እንደዛማ አይሆንም። እኔ ነኝ የምከፍለው። እንዴ እንዴት እንደዛ ትያለሽ? እሺ አንቺ ክፈይ ብልሽና አንቺ ብከፍይ ደግሞ እየወደድኩሽም ቢሆን እኔ break up ነው የማደርገው።
አይቻልም።
እኔ ነኝ መክፈል ያለብኝ።
እኔ ነኝ የምከፍለው።
ስለዚህ በቃ ፍቅራችን ከሚናድ በቃ እንሂድ።
እንደ ሂሳቤን ብሩ ስጡኝ።
እ? ብሩስ ለአንቺ 20 እና 30 ብር ሲባል እኛ ስንት ዘመን የገነባነው ፍቅር ይናድ ማለት ነው?
እንዴ ምን አገባኝ ብሬን።
ጭባ፣ ገንገበል፣ ምን ትመስላለህ?
ጥጦ፣ መላጣ ደፋር ነው።
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው በጣም።
ኤፍሬም፣ period የቀረ በተወደደ ሞዴስ እንኳን ቀረልሽ። አርግዣለሁ። ምን ነገር? ልጅ። Wow ደስ ሲል። አባቱ ማን ነው? ዳዊት። አንተ። አቤል ነዋ። አንተ በእርግጠኝነት የቢኒያም ነው። ኤፍሬም። አቤት። ልጁ ያንተ ነው። ልጅ አልፈልግማ። ወደድክም ጠላህም ልጁ የኔና ያንተ ነው። ያንቺ ብቻ መሆን አይችልም። ልጁን ትፈልገዋለህ አትፈልገውም? እፈልገዋለሁ። እንዲላከኝ ላሳድገው ግን አይደለም። ታሳፍራለህ። ልጅን ባትፈልገውም እኔ ግን ልጄን ለምኜም ቢሆን የሰው ፊት አይቼ ለምኜም አሳድገዋለሁ። ገደል በልሻ። አትመርቂኝም እንዴ? እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ያሰብከው ይሳካ ምናምን አትይም? ምን አይነት የኔ ቢጤ ነሽ? ብር ተቀበለሽ ዝም የምትይው አንቺ ብሬ።
ይኸው አስጀምሬዋለሁ። እሺ።
እመቤቴ ሆይ ከዚያ ውጪ hang እንዳልሰራ። አሁን ከኋላ መጥቶ hang ቢሰራኝስ? ለማንኛውም ሌባ ጎሜን stand by ላድርጋት። በሌባ ጎማ የሆነ ነገር አቅዱልኛል ማለት ነው። እስቲ ያው ምን እንደምታደርጋት እናያታለን። አዎ እችን ዘዴ ልጠቀማት። ስልኬን አውጥቼ ፌዴራል እንደሆንኩኝ ባስመስል ሌባ እንዳልሆንኩ ይገባዋል ማለት ነው። ጭራሽ ጀለሶችን በስልክ ልጠራቸው ነው። እኔ በሩ block አላረጉም እንዴ? ወይኔ ተበላው።
የት ይዣችሁ ልጅ?
እኔ ብዝናና ደስ ይለኛል።
መዝናናት የሚቀድመው መጀመሪያ ምንድን እንነሳ፣ ሳንነሳ ታኮን አንሳው።
ታኮን?
አዎ ሂድ አንሳው።
ታኮን አንሳው ባባ።
ራስ አታነሳውም። ጋቢና ቅርባ እንዴ አንተ እንዴት ነው? ቆይ ነይ ለኔ አይደለም፣ እኔ ለአንተ አስቤ ነው ለመኪናው እንዳይጎዳበት።
እኔ ላንሳው
እኮ ታነሳዋለህ። በዛው ሲሄድ ነዳጅ ይዞ ለምን አይመጣም?
ልክ አንተ ምን ተላላኪ ነኝ እንዴ? ምንድን ነው? እሱ ቢያዘኝ እኮ ችግር የለውም። አንተ ምን አንተ ሳይክል የሌለ ልጅ እኔ
እሱ ማለት እኔ ነኝ፣ እኔ ማለት ደግሞ እኔ። ስማኝ ሰማኝ የለ
እኔ እኮ ይኸውልህ ስማኝ፣
ከምንቀዳ አንተ አታብራራ። በቃ አንድ ሀሳብ ከሰጠን ያብራራልኝ። ዝም ብለህ አንድ ነዳጅ ይዘን ከምንቀዳ አንተ ይዘልን
ይቻላል። በእጅ አንተ አትዘዘኝ፣ በቃ በእናትህ እኔ አንተ አትዘዘኝ፣ በቃ እሱ ይዘዘኝ።
ምንም እኔ ለእሱ ስላሰብኩ መኪናው እንዳይጎዳ ስላል ኋላ ግባ አንተ።
አንተ አብሮ አደግ አይደለ? አንተ አብሮ አደግ አይደለ? ዛሬ መኪና አንተ ሳይክል የለውም እሱ።
ጋቢና ደበረ እንዴ? ይቅርታ እሺ። ና አንዴ አንዴ በእናትህ ናትዬ በቃ ሄዳ እኛ ጋር እኔ ጋቢና ልግባ።
እማዬ ሽንት ቤት ልገባ ነው። አልፎ አልፎ ደግሞ ደውልልን እሺ። እሺ ደውላለሁ። Power bank ምናምን ይዘሃል? አዎ ይዣለሁ። አክስት ደግሞ ስራ በዝቶብኝ ነው ያልመጣሁት በሰላም ያገናኘን ብልሃለች።
አዎ፣ ደግሞ ውስጥ ብቸኝነት ከተሰማህ ደውልልን አደራ። ኧረ አታካብዱ፣ ቶሎ እኮ ነው የምወጣው። ማ አንተ?
5 ደቂቃ ሰው እየጠብቀኝ። እሺ እባክሽ እቴጌ እንዴት ነሽ? ሰላም ነው? እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም።
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽ ነገር አታውቂም እንጂ ከየት አመጣሻት?
እሱንም እኮ እሱ ነው። አንተ ምን አለ?
ምን አለ? በይ አፍሽን እንዳትከፍቺ። ክፍታፍ ዘር ማንዘርሽ ክፍታፍ ናቸው። ምንድን አናውቅም እንዴ? መንጃ ፈቃድሽ ቶሎ በይ ቶሎ በይ።
ያለ
የታደሰ መንጃ ፈቃድ አደሽልኝ አይደል? አዲስ መንጃ ፈቃድ ያዥ እስቲ።
እና ስላደስኩ ልቀቃኝ ነው።
ዞን 4 ወረዳ 3 ቀብሪ ዳር ነው የምታወራርጂው ይሄን pad። ከዛ በኋላ ነው መንጃ ፈቃድ የምትወስጂው። እሺ ስለ መሪው ንገሪኝ፣ ስለ መሪው ቶሎ በይ ቶሎ በይ።
መሪው አሪፍ ነው። ሃይድሮሊክ።
ሃይድሮሊክ።
አዎ።
አንቺ የኔን ህይወት ገሃነም እንዳደረግሽው በተቀላጠፈ መሪ ከአስፓልት እየወጣሽ ከመንገድ እየወጣሽ ወጣቱን አዛውንቱን ልትፈጂ ፍጭት ልታረጊ ነው። እንደዛ ነው። አንቺ አውሬ፣ አንቺ ነፍሰ በላ ዘመናዊ መሪ ነው የምትጠቀሙ። አንቺ አውሬ ይሁን ያህል በቃ ብሏል። ህዝቡን ልትበላ ሃይድሮሊክ መሪ ያዢ። ይኸውልሽ ወረዳ 3 ዞን 7 ጉምዝ ነው ቤኒሻንጉል ጉምዝ ነው የምታወራርጂው።
እሺ አንድ ቦታ እንኳን አድርግልኝ።
በይ በይ በይ። እኔ የምለው ይሄ ሁሉ pad ይዤ ምን አደርጋለሁ?
እና ምን ትሆን?
በየክፍለ ከተማው እየዞርሽ አወራርጂ ሙሉ pad።
አለቃ 5 ደቂቃ ብለኝ ቆየ እኮ አለቃ።
ዛሬ እድለኛ ነህ። Pad ጨርሻለሁ። ያዝ፣ ሰላም ግባ።
እሺ እሺ አለቃ።
ስራ ሰላም ግባ። ታዲያ ጥፋት እንዳይደገም።
ሁሉም ነገር ልክ ስለሆነ የሚቀጣ
ይኸውልሽ የአንቺ ልክ ለኔ ስህተት ነው። የአንቺ ቅዱስ ለኔ እርኩስ ነው።
እኔ እኮ ግራ የገባኝ ገና ሳያት ልሳን የሚዘጋው ነገር ነው።
ኧረ አንተ ምን ሽን ወንድ ልጅ አይደለ ቆፍተና።
በስልክ እኮ አውርቻታለሁ።
እና ምን አለች?
ደረጃን ፈልግ አትመጥነኝም ምናምን ምናምን አላለችኝም።
ምን ትበጣጠሳለች እቺ ቁንጫ?
አያት በእናትሽ ትበጣጠስ። ደስ ስትል እኮ።
ኧረ መጣችልህ። ሂድና አውራት ሂድ።
ኧረ እኔ ምን ልበላት?
እንደውም ና እሙዬ ላወራሽ ፈልጎሽ ነበር።
ማታ በስልክ ያወራሁሽ ልጅ ነኝ።
ኦ አንተ ገገማ አትመጥነኝም ስትባል አትሰማም እንዴ? ምን ሆናችሁ ነው?
አንቺ ፈሳሽ እንዴ?
ኧረ እኔ አልፈሳሁም። አንቺ አፍሽ ነው እንዴ የሚገማው?
ጭራሽ ቦይ የሆነ አፍ ይዘሽ ነው እንዴ እኔን አትመጥነኝ የምትይው?
ዝም አትላትም።
አንተ ልጅ ይሄ ፊልም አይበቃህም?
አፍሽን ዝጊ። What do you mean?
ኧረ ወይኔ! እኔ የምልሽ ይሄ ልጅ አትቀጪውም እንዴ?
ውጭ ሀገር እኮ ልጅ መቅጣትም ማሳደግም ከባድ ነው።
Welcome to Ethiopia የእህቴ ልጅ።
I don't care.
እኔን ግን care ይሰጠኛላ።
ምን ልትሆን ነው? አችልም 911 ነው የምደውለው።
1 2 3 4 5 6 7 8 9 1 1. This is Ethiopia 911.
Oops! 7 ዓመት ባይማሩ 70 ዓመት ይደንቁሩ አለች ጣጣዬ። እውነቷን ነው። ምን ነው እናቴ ጥበቡን ለብሰሽዋል፣ በስነ ስርዓት እንጀራውን አቅርበሽ በሸክላ ድስት ሰርተሽዋል፣ ጨልፋውን ይዘሽዋል። ምን ነው አበላሉ ላይ stuck አደረግሽ? ምን የሚሉት የአእምሮ መቀንዘር ነው? እኔ ግርም የሚለኝ ነገር ሁላችሁም እየመጣችሁ ሽሮ ላይ የምትፈነዱት ነገር። ሽሮ ማለት እኮ ሁለት ፍሬ ስጋ ጣል ብናደርግባት ቦዘና ሆና በውሃና በጨው ፈትፈት አድርገን እንኳን ብንበላት አምቡላችሁ ስግፉ አድራችሁ ጠዋት ላይ የ hangover ማስለቀቂያ ቀጠን አድርጋችሁት ሽሮ ፈሰስ ሲያሻችሁ ወፈር አድርጋችሁ ተክተክ ካደረጋችኋት ተጋቢ ነው። በችግር ጊዜ ለባለ ትዳሮች ተጋቡኑ ብላ ነው የምትጋብዘው። የቀራችሁ እኮ ጭብጦ ነበረ። ሽሮዬ ይሄን ሁሉ ነገር አድርጋ በ human hair በኮፍያ እንዲሁም በ10 ብር ባዝሊን ካናታችን ላይ አቧራችንን ስናላቅቅ ምን አለ እዚህ መተን አፋችንን ሽሮአችን ላይ ባናላቅቅ። ሁላችንም ሰላማዊ ሰልፍ እንወጣለን። በዩኔስኮ ትመዝገብልን። ሽሮን ባትነኳት መልካም ነው። ለሽሮ ያላችሁን ክብር comment section ላይ ግለጹልን። ይህ የአእምሮ መቀንዘር ቢቀርባችሁ ነው የሚሻለው። ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። Repost ም ቤተሰብ ያደርገናል። Thank you ሽሮ።
የምር የምር እየሄዳችሁ የምር እኔ ምንም እናንተ ላይ ቃል የለኝም፣ ለመናገር ቃል የለኝም። የምትሰሯቸው ራሱ ለእናንተም ቃል የለኝም። እየሄዳችሁ ሁለታችሁ የምትሰሩትም የምትሰሩት ግን እባካችሁ አፖስቱ እንደዚህ አይነት ነገር እባካችሁ እንለምናቸው፣ እባካችሁ እንዴ! አረ የውጭ ጠላት ወንድ የላትም ሀገሪቷ ብሎ ይተብትብናል፣ ጓ ይላሉ። ተዉ ቢያንስ hashtag ኡን በሌላ ሀገር ቀይሩት ወይ እንዴ! እንዴ እኛን አታሳቁን እንዴ! ለማንኛውም አብሲት ጥላችሁ ነው የወጣችሁት እንዴ? በጣም እንትን አላችሁ። አምፖሎም ስሯቸው እየሄዳችሁ።
ምን ይተኛለሁ እባክህ፣ ባለቤቴ እስክተኛ እየጠበቅኳት ነው። አንተ human hair እንደዚህ ውድ ነው እንዴ? ዛሬ አንድ ሱቅ ውስጥ ገብቼ ይሄ 2000 ዶላር ነው፣ ያኛው 2500፣ ያ 5000፣ ይሄ 10,000 ዶላር ነው እያሉ በሺ ቤት ነው የሚያወሩት። Human hair በሺ ቤት። ዛሬ ላጫታለሁ። ዛሬ ላጫት በቃ በመስታወት ራሷን ስታይ ወይ እኔ አይደለሁም እንድትል አድርጌ ነው የሚላጫት። ምን ይሰራል? እኔ ለእሷ ቅባት መግዛት እንዴ ያፋፋል ያጠፋል እያለች ቅባት መግዛት ሰልችቶኛል እያበጠረች መንገድ መንገድ ላይ አደናቅፎ እየጣለን ነው። እኛ ልጆቻችን እየተሳሰረ እግራችን እጃችን ላይ። ቁም ነገር ይስራ፣ ቁም ነገር ይሸጥ ይሸጥ። በሺ ቤቱ human hair እላጫታለሁ። ዛሬ ዛሬ ታስሬ ነበር ወይ ብላ እንድጠይቀኝ ነው ማረጋት። እመነኝ በቃ እመነኝ። ቱ በቃ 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 ደውልልሃለሁ፣ ደውልልሃለሁ፣ ደውልልሃለሁ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።